ምንድን ነው የምናደርገው? የመጀመሪያውን text የሚለውን እንነካዋለን። በምንነካው ጊዜ እዚህ ጋር እንደምታዩት text የሚል አለ። Text የሚለው ቦታ ላይ የራሳችሁን ስም ታስገባላችሁ። እኔ ለምሳሌ አሁን ሰላም ውድ የተከበራችሁ የቻናሌ ቤተሰቦች፣ ዛሬ ደግሞ በአዲስ ቪዲዮ ተመልሰናል። በዛሬ ቪዲዮአችን ለዩቱብ ቪዲዮአችን የሚሆን ምርጥ intro እንዴት እንደምንሰራ እናያለን። ያለምንም app ያለምንም ሶፍትዌር ነው የምንሰራው። እንዴት እንደምንሰራ አሳያችኋለሁ። ለዚህ ትምህርት አቀፍ ቻናል አዲስ ከሆናችሁ ይህን ቻናል subscribe ማድረግ እንዳይረሳ፣ እንዲሁም ይህን ቪዲዮ like፣ share ማድረግ እንዳይረሳ። ቀጥታ ወደ ቪዲዮ። እሺ ቻናል ላይ ቤተሰቦች፣ በመጀመሪያ ምን እናደርጋለን? ወደ ክሮማችን ላይ እንሄድና search bar ኡ ላይ ሄደን Panzoid ብለን search እናደርጋለን። Panzoid ብለን search ካደረግን በኋላ ፊት ለፊት የሚመጣልን panzoid.com የሚለውን እሱን እንከፍተዋለን። ከዛ በኋላ እንደምታዩት ቀጥታ ወደ website ኡ ያስገባቸዋል። በጣም ብዙ አይነት intro ዎች አሉ። ለመምረጥ ራሱ ያስቸግራሉ። በጣም ብዙ intro ዎች አሉ። አሁን እዚህ ጋር መተን more creation የሚለውን እሱን እንነካታለን። More creation የሚለውን ከነካነው በኋላ እንደዚህ ከፍትልናል። በጣም ምርጥ ምርጥ አሉ። ለምሳሌ አንዱን መርጠን እናንተ የፈለጋችሁትን መምረጥ ትችላላችሁ። አንዱን መርጠን እንዴት የራሳችንን ስም እንደምናስገባና እንዴት edit እንደምናደርግ አሳያችኋለሁ። ለምሳሌ አንዱን እንመርጣለን። ለምሳሌ እዚች ጋር text የምትለውን እሷን እንዴ እንነካትና ከዛ በኋላ ከነካችሁ በኋላ የፈለጋችሁትን እንደዚህ ከፍትላችኋል። በዚህ አይነት የተሰራ ብዙ አይነት ቪዲዮዎችም አሉ። እናንተ ምንድነው የምታደርጉት? እዚህ ጋር open የሚል አለ። እዚህ ጋር እንደምታዩት open Clip Maker የሚል አለ። እሱን እንነካዋለን። እሺ፣ ከደቂቃዎች በፊት ቻናሌን subscribe አድርጉ ብያችሁ ነበር። እስካሁን ግን ማናችሁም subscribe አላደረጋችሁም።
Oh my gosh!
ይህን ቻናል subscribe አድርጉ። ወደ ቪዲዮ። እንደምታዩት open Clip Maker ካልነው በኋላ እንደዚህ ይከፍትልናል። እንደምታዩት እዚህ ጋር ቪዲዮን እንዴት እንደሚጫወት ለማየት ከፈለጋችሁ እዚች ጋር የአይን ምልክት አለች። ቀስቱ እንደምታሳያችሁ እዚች ጋር የአይን ምልክት አለች። እሷን click አድርገናት ማየት እንችላለን። አሁን እሱን ከነካነው በኋላ ቪዲዮን play እንለዋለን። ውድ ተመልካቾች፣ እንደምታዩት በጣም የሚያምር intro ነው ያለው። በመቀጠል ማስተካከል ስንፈልግ ደግሞ ምን እናደርጋለን? እዚች ጋር አንዴ በቀስት ላሳያችሁ። እዚች ጋር basic setting የምትባላለች፣ እሷን basic setting የምትለዋን እሷን እንነካታለን። እችኛዋን basic setting የምትለዋን ከነካናት በኋላ እዚህ ጋር እንደምታዩት video resolution የሚል አለ፣ ያስመርጠናል video resolution ኑን። እዚህ ጋር እንደምታዩት video resolution ኑ 19 በ20 በ1080 ነው ያደረኩት። ይህ እስከ 4K ድረስ አለው፣ ግን ለዩቱብ ከሆነ 19 በ20 በ1080 ቢሆን አሪፍ ነው። እኔ 19 በ20 በ1080 ያደርገዋለሁ። Frame rate ኡ ደግሞ በወደታች ስትወርዱ ደግሞ frame rate አለ። Frame rate ኡ ደግሞ 30ም 60 አለ። ግን ለዩቱብ በብዛት የሚቀበለው 30 frame rate ስለሆነ 30 እናደርገዋለን። እዚህ ጋር ደግሞ length second የሚለው ደግሞ ምንድን ነው? የቪዲዮአችን ርዝመቱ ሰከንዱ ስንት እንዲሆን ነው የምንፈልገው የሚለውን ነው። እዚህ ጋር ደግሞ ለቪዲዮአችን ለምሳሌ እዚህ ጋር select አድርጋችሁ ወደ ግራ ስትወስዱት ሰከንዱ እየቀነሰ ይመጣል። ወደ ቀኝ ስትወስዱት ደግሞ ሰከንዱ እየጨመረ ይመጣል ማለት ነው። እኔ ያው 10 ሰከንድ አደርገዋለሁ። እናንተ የፈለጋችሁት ሰከንድ ድረስ እንዲሆንላችሁ ማለት ትችላላችሁ። ለተለያዩ website የምትፈልጓቸው ከሆነ ማለት ነው። እኔ 10 ሰከንድ አደርገዋለሁ። በመቀጠል ምንድን ነው የምናደርገው? Text ኡን የእኛን ስም እንዲሆን ለመቀየር በመቀጠል ቺ እንደምታሳያችሁ እዚህ ጋር የሳጥን ምልክት አለች። እሷን የሳጥን ምልክቷን እንነካታለን። እንደምታዩት ውድ ቤተሰቦቼ የሳጥን ምልክቷን ከነካችኋት በኋላ እንደዚህ ያመጣላችኋል። እዚህ ጋር text የሚል አለ። እዚህ ጋር ሶስት text የሚል አለ። ምንድን ነው የምናደርገው? የመጀመሪያውን text የሚለውን እንነካዋለን። በምንነካው ጊዜ እዚህ ጋር እንደምታዩት text የሚል አለ። Text የሚለው ቦታ ላይ የራሳችሁን ስም ታስገባላችሁ። እኔ ለምሳሌ አሁን አቤል አለዋለሁ። እንደምታዩት እኔ አቤል አርግቸዋለሁ። ከዛ በኋላ keyboard ኣችሁ ላይ enter መንካት ትችላላችሁ፣ ወይም ደግሞ የፈለጋችሁበት ባዶ ቦታ ሄዳችሁ መንካት ነው። እንደምታዩት አሁን እዚህ ጋር text ኡ ትንሽ ዝብርቅርቅ ብሏል ማለት ነው። እንዴት እንደሚስተካከል አሳያችኋለሁ። ሁለተኛው ላይም text የሚለው ላይም እሱ ላይም እንሄድና እሱ ላይም ስማችንን እንቀይረዋለን። እሱ ላይም አቤል አለዋለሁ። እንደምታዩት አሁን እዚህ ጋር ስማችን የተስተካከለ እየመጣ ነው። የሶስተኛውና የመጨረሻውን ስንቀይረው ደግሞ ምን እንደሚሆን ታያላችሁ። የሶስተኛውንንም እንደዛው ስማችሁን ታስገባላችሁ። ከዛ በኋላ enter ስትሉት እንደምታዩት በትክክል ስማችን ገብቷል ማለት ነው። አሁን እናጫውተው እስኪ ቪዲዮን። እንደምታዩት ቪዲዮ እንደዚህ ይጫወታል ማለት ነው። እንደምታዩት አሁን text ኣችንን ስማችንን አስገብተናል። እዚህ ጋር የተለያዩ basic setting ኦች አሉ። Font ኦችን መቀያየር ትችላላችሁ። እንደምታዩት እዚህ ጋር position ም አለ፣ rotation ኦችም አሉ፣ scale ኦችም አሉ። እናንተ adjust ማድረግ ትችላላችሁ ማለት ነው። በመቀጠል ደግሞ ምንድነው ላሳያችሁ የፈለግኩት ቪዲዮ ሲጫወት የራሱን ዘፈን ያስገባው ወይም የራሱን sound ን ያስገባው። እናንተ የራሳችሁን sound ማስገባት ትችላላችሁ። እሱን ለማስገባት እንዴት ነው የምታደርጉት? እዚህ ጋር ቀስቷን እንደምታሳያችሁ የሙዚቃ ምልክት አለች። እሷን የሙዚቃዋን ምልክት እሷን እንዴ እንነካታለን። ከዛ እሱን ከነካችሁት በኋላ እንደዚህ ያመጣላችኋል። እዚህ ጋር ፋይል የሚል አለ። ከፋይላችሁ ውስጥ የፈለጋችሁትን ከፋይላችሁ ውስጥ ማምጣት መውሰድ ትችላላችሁ። ሙዚቃ የራሳችሁ ካለ ማስገባት ትችላላችሁ ማለት ነው። እዚህ ጋር ደግሞ volume mode ኡን እና ሙዚቃው fade in እና out እንዲያደርግ ማድረግ ትችላላችሁ። ሌላው ደግሞ ቪዲዮን እንዴት ነው ወደ ፋይላችን ኤክስፖርት የምናደርገው የምናወርደው የሚለውን ላሳያችሁ። እዚች ጋር ቀስቷ እንደምታሳያችሁ የ download የምትመስል ምልክት አለች። እሷን የ download ምልክት የምትመስለውን እሷን እንነካታለን። ከዛ በኋላ እንደምታዩት እዚህ ጋር ከነካችሁት በኋላ መጀመሪያ ላይ mode የምትላለች። Mode የምትለዋን እሷን ስንነካት fastest render አለ፣ balanced አለ፣ good quality አለ እና extreme quality የሚል አለ። ቪዲዮ extreme quality ላይ ካረጋችሁት ቪዲዮ ቀስ እያለ ነው ማለት ነው እንትን የሚለው። Balance ላይ ካረጋችሁት፣ good quality ላይ ካረጋችሁት ደግሞ በ quality ነው የሚሆነው። Balanced ላይ ካረጋችሁት ግን እንዳሁኑ አይነት fast ሆኖ ነው እንትን የሚለው። Fastest render የሚለው ላይ ካረጋችሁት ደግሞ በጣም ፈጣን ይሆናል ማለት ነው። እኔ አሁን balanced ላይ አደርገዋለሁ እና format የሚለው ላይም ምንድን ነው የምታደርጉት? MKV የሚለውን ነው የምታደርጉት። ከዛ በኋላ እሱን ከጨረሳችሁ በኋላ ምንድን ነው የምታደርጉት? እዚህ ጋር start video render የምትላለች እሷን እንነካታለን። እንደምታዩት 3 ደቂቃ 4 ደቂቃ ይፈጅበታል። 3 ደቂቃ 4 ደቂቃ መጠበቅ አለባችሁ። ከዚህ window ውስጥ መውጣት የለባችሁም ኤክስፖርት እስከሚያደርግ ድረስ። እንደምታዩት አሁን render እያደረገው ነው ቪዲዮን፣ ቀስ እያለ ይሞላል። ቪዲዮ እንደተመቻችሁ አልጠራጠርም። ይህን channel subscribe ማድረጋችሁን እንዳትረሱ። ቪዲዮ render አድርጎ ሲጨርስ እመለሳለሁ። እንደምታዩት አሁን ቪዲዮ render አድርጎ ሊጨርስ ነው። 76 ሰከንድ ነው የቀረው ይላል። አሁን ጨርሷል። A few second ብሏል። ከዛ በኋላ ከጨረሰ በኋላ ምን ያመጣልናል? Download your video የምትላለች። እሷን download your video የምትለዋን እንነካታለን። እንደምታዩት download your video የሚለውን ከነካነው በኋላ reload እያደረገ ነው። እንደምታዩት እዚህ ጋር አሁን download ላይ ስንገባ download አድርግቶልናል ማለት ነው። ቪዲዮ የውና እስኪ ለምሳሌ ከፍተን እንየው። ቪዲዮ እንደተመቻችሁ አልጠራጠርም። እናንተም የተለያዩ እንትኖችን በዚህ website መስራት ትችላላችሁ። ሌላ እንዲሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ አስቀምጡልኝ፣ እሰራላችኋለሁ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።
I can feel the sound.